መከራ አለ። ከዚህ በኋላ እንዴት አድርጋችሁ እንደምትጓዙት ያንን እናንተው ተዋጡት። እኔ አብቅቻለሁ የኔ ውዶች፣ በጣም ነው የምወዳችሁ። ታዲያ በደስታችሁም በሀዘናችሁም አብሬያችሁ ነኝ።
እኔ እንጃ።
አጠገቤ ሴት የለም ይሆናል። አጠገቤ ያለ ወይ ህዝብ ወይ ሴት የለም ይሆናል። እውነት ነው።
የሩታ ቤተሰቦች ሽምግልናውን በክብር ለመቀበል ዝግጁ መሆናቸውን እንዲሁም ደግሞ ፈቃደኛ መሆናቸውን በሜላት በኩል አስታውቋል ማለት ነው። እንዲሁም ደግሞ ሩታ ካብርሽ ጋራ የአንድ አመት የስራ ኮንትራቷን በመጨረሻ እንዲሁም ደግሞ በአሁን ሰዓት ያየነው ቪዲዮ አለ። ነፍሰ ጡር ሆና ያየችው ሰርተው ያየነውን ቪዲዮ አይተናል። ጣት ገማች ተብሎ ተቆርጦ አይጣልም። ከዚህ በኋላ ምንም ማድረግ አይቻልም። ስለዚህ ሽምግልናውን ለመቀበል በሀገር ወግ ባህል መሰረት ልጃችንን እንድራለን ሲሉ ማሰማታቸው ተሰምቷል። እኚህንና የመሳሰሉ የፉአድና የፍቅር የህይወት ግንኙነት እንግዲህ ስር የሰደደ ግንኙነት እንደሚሆን ከወዲሁ እያየን እንገኛለን። መጨረሻው ይመር እንላለን። እንግዲህ እስከ ፍጻሜ ድረስ መስዋዕት ከፍላለሁ እያለ ይገኛል። ከዚህ ጋር ቀጥሎ
ያለው በየቀኑ እሺ፣ እኔ ምን ላድርግ? ጭራሽ ስልክ አልጠቀም ይገባል text ላይ አንቺ ነሽ ጥፋተኛዋ፣ አንቺ ነሽ የበደልሽው እሱን እንደዚህ የሚል text ይገባል። እሺ ብዬ text ኡን ሳልፈው ደግሞ ይደወል።
ሰላም ጤና ይስጥልኝ። ወደ የተከበራችሁ የአስናት ዩቲዩብ ቤተሰቦች በያላችሁበት ሰላማችሁ ይብዛልን። ሄለን እንግዲህ ከባድ የሆነ ተጽዕኖ እየደረሰባት ይገኛል። አንድ ቀን ደስታዋን ሳይሆን ሁል ጊዜ እንደከፋትና እያለቀሰች ነው የምናያት እና ይህ የሚመስለኝ ነገር አንደኛ ነገር text ኦችን በማየት፣ በመቀጠል ደግሞ comment ኦችን በማየት፣ ሲቀጥል ደግሞ የሰዎችን ሀሳብ ወደ ውስጧ አጥልቃ በማስገባት ለዚህ ከፍተኛ ጉዳት እያደረጋት ይገኛል። በተቻለን መጠን ግን ሰው የሆንን ሁላ እንደ ሰው ብናስብ የተሻለ ነው። ሲቀጥል ደግሞ የዚችን ልጅ ህይወት ተመሰቃቅሎ ማየት ደግሞ ከባድ ነው። ከዚህ ጋር አንድ ነገር ልናገር የምፈልገው ነገር ቢኖር ማርክ ምናልባት አንድ የሆነ ቃል ቢናገር በዚህ ዙሪያ ላይ ጥሩ ነው ብዬ አስባለሁ ተመልካቾች። ምክንያቱም ይች ልጅ በተደጋጋሚ ከፍተኛ የሆነ የስነ ልቦና ጫና እየተደረገባት ይገኛል። አንቺ ነሽ የበደልሽው፣ አንቺ ነሽ፣ አንድ ነገር ቢሆን ከአንቺ ራስ አንወርድም፣ ልጁን ከሀገር ያስወጣሽው አንቺ ነሽ፣ በአንቺ ምክንያት ነው እየተባለ ተጽዕኖ እየደረሰብኝ ነው፣ ጭራሽ ደግሞ ስልክ እየተደወለብኝ ነው እያለች እያለቀሰች ትገኛለች። እና ከዚች ልጅ ጎን ልንቆም ይገባል። ሲቀጥል ደግሞ ማርኬ አንድ የሆነ ነገር ቢናገር፣ ምክንያታቸውን ቢናገሩ የተሻለ ነው ብዬ አስባለሁ። ቤተሰቦች ቪዲዮን እስከ መጨረሻ ድረስ የፋፉና የፉአድ የፋፉ አልኩኝ የፉአድና የፍቅር ግንኙነታቸውን እንግዲህ እኔ ከዚህ በኋላ ጨርሻለሁኝ። ብዙ ፈተና ይኖርባችኋል። ፈተናውን ለመወጣት ራሳችሁ ጠንክራችሁ ተወጡት። በደስታችሁም በሀዘናችሁም ከጎናችሁ መሆኔን እንዳትረሱ ብላ የተንቢ እንግዲህ ነገሩን ካቀጣጠለችና ካያያዘች እንዲሁም ደግሞ አፋፍማ social media ላይ ካወጣች በኋላ ኃላፊነቱን ይቅርታ ኃላፊነቱን ሙሉ ለሙሉ ለእነሱ ሰጥታለች ማለት ነው። ፉአድም ቃል ገብቷል። ምንም ነገር ቢሆን እስከ ሞትም ድረስ ቢሆን መስዋዕትነት እከፍላለሁ እኔ ለፍቅር ሲል ድምፁን አሰምቷል። መጨረሻችሁ ይመን ብለናል እኛም። ስለ ፍቅር፣ ስለ ሩታ የሽምግልና መላክና የቤተሰቦቿ ፈቃደኝነትን ደግሞ በዚህ ጋር የምናወራ ይሆናል። እዚህ ጋር እንግዲህ ኤማርኬ ለሁለቱም ደስ የሚል ስጦታ ሰጥቷቸዋል። እንደ አጋጣሚ ደግሞ ለሩታ አልትራሳውንድ ልታደርግ ሐኪም ቤት ልትሄድ ስትል ነው የደረሰባቸው እና ነጠላና ጋቢ ስጦታ ሰጥቷቸዋል። ደስ የሚል ነገር ነው። በነገራችን ላይ እንግዲህ አንድ አመት ኮንትራት ስራዋን ጨርሳለች። ስለዚህ የጋብቻ ስነስርዓታቸውን ደግሞ እንዲፈጽሙ እንግዲህ ከቤተሰቦቻቸው ሽምግልናውን ለመቀበል ፈቃደኛ መሆናቸው ተሰምቷል ማለት ነው። ይህም ደግሞ አንድ እጅግ በጣም ደስ የሚል ነገር ነው። በተለይ ደግሞ እርጉዝ ነኝ ብላ ቪዲዮ ከሰራችሁ በኋላ ይመስለኛል ይሄ ነገር እንግዲህ ያሰቡበት ቤተሰቦቿ ከወዲሁም ደግሞ ፈቃደኛ መሆናቸውም ሲናገሩ ነበረ። ናፍቀሽናል ነይልን እያሉ እህቶቿ ሲናገሩ አይተናል።
የሆነው ሆኗል። ከዚህ በኋላ ጣታችንን ቆርጠን አንጥለውም፣ እህታችን ናት እኔ እያለች ትልቅ እህቷ እዚህ ጋር ስትናገር የነበረ ፎቶ ነው ማለት ነው። ስለዚህ ሩታ እንግዲህ አብርሽ ነገሮችን አስተካክለው ሁሉም ነገር መስመር እንዲይዝ በሀገር በወግ በባህል መሰረት ተድረው ኑሯቸውን ለመመስረት ከዚህ በኋላ ዝግጅታቸውን ይጀምራሉ ብለን ተስፋ እናደርጋለን። ይህ ደስ የሚል ዜናን የሰማነው እና ፍጻሜያችን በረር መሆንም ያለበት ይሄ ነው። እግዚአብሔር ከእናንተ ጋር ይሁን፣ መጨረሻችሁ ይመር እንላለን። ቤተሰብ እናንተ ምን ይሰማችኋል? በተለይ በሄለን ዙሪያ ላይ ሀሳብ አስተያየት ካላችሁ መጻፍ ትችላላችሁ ቤተሰቦች።